ይስጥልን፣ እንደምን ሰንብታችኋል አድማጮቻችን። የዋዜማ ሬዲዮ ሳምንታዊ ዝግጅታችንን ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ መሰናዶችን እንዳስሳለን። የዩናይትድ ስቴትስ መንግስት ከፍተኛ የልዑካን ቡድን ከሰሞኑ ወደ አዲስ አበባ ይጓዛል። ከኢትዮጵያ መንግስት ባለስልጣናት ጋር ተገናኝቶም ይነጋገራል። ውይይቱ በኢትዮጵያ የፖለቲካ ማሻሻያና በክፍለ አህጉራዊ የጸጥታ ጉዳይ ላይ ያተኩራል። ዝርዝር አለን። የኢትዮጵያ መንግስት በፖለቲካዊ ምክንያት ለእስር የተዳረጉ ዜጎችን ለሀገራዊ መግባባት ስል እፈታለሁ ካለስ ከሳምንት በላይ ተቆጠረ። እፈታለሁ ካለ ከሳምንት በላይ ተቆጠረ። ታዲያ በሀገሪቱ የብሔር አሊያም የፖለቲካ ፓርቲ ውክልና የሌላቸው የፖለቲካ እስረኞችን ጉዳይ አንስቶ የሚሟገትላቸው ማን ነው? ምንስ መደረግ ይኖርበታል? ለዛሬ የምናነሳው ርዕሰ ጉዳይ ነው። የኢትዮጵያ መንግስት በጸጥታ ኃይሎች መካከል ያለውን አለመግባባትና ሊቀረፍ ያልቻለውን ህዝባዊ አመጽ ለማስቆም በአንድ ማዕከል የሚመራ የጸጥታ እዝ መዋቀሩን የመከላከያ ሚኒስትሩ ሲራጅ ፈጌሳ ይፋ አድርገዋል። ይህ እርምጃ በጸጥታ አካላቱ መካከል ያለውን አለመግባባት ያባብሰዋል፣ ውጤቱም በፌዴራላዊው ስርዓት ላይ ጥያቄ የሚያስነሳ ስለመሆኑ እየተነገረ ነው። ሌላም አለን። ከሰሞኑ በግብጽ በሱዳንና በኤርትራ መካከል የተቀሰቀሰው አዲስ ውዝግብ አካባቢውን ከመቼውም ጊዜ በላይ ተጋላጭ አድርጎታል። ኢትዮጵያ በዚህ አዲስ ውዝግብ መካከል ጥቅምም ጉዳትም ልታተርፍ ትችላለች። በዛሬው የዋዜማ ሬዲዮ ዜና መጽሔት እንመለከተዋለን። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር እና በዩቲዩብ ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ አድምጡ። ሀሳብ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንቀበላለን። ከዋና አዘጋጁ አርጋው አሸኔ ጋር መስፍን ነጋሽ፣ ቻላቸው ታደሰና እኔም ሀኒ ሰለሞን አብረናችሁ እንቆያለን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። ጥሩ ጊዜ ይሁንላችሁ። ዋዜማ መጽሔትን የምታደምጡት። ወደ መጀመሪያው ዘገባችን እናልፋለን። የዩናይትድ ስቴትስ መንግስት ከፍተኛ የልዑካን ቡድን ወደ አዲስ አበባ ይጓዛል። የአሜሪካ የውጭ ጉዳይ መስሪያ ቤት ምንጮች ለዋዜማ እንደተናገሩት የልዑካን ቡድኑ በአዲስ አበባ ቆይታው ከኢትዮጵያ መንግስት ባለስልጣናት ጋር ተገናኝቶ ይነጋገራል። ውይይቱ በኢትዮጵያ የፖለቲካ ማሻሻያና በክፍለ አህጉራዊ የጸጥታ ጉዳይ ላይ ያተኩራል። ከልዑካን ቡድኑ ጉብኝት አስቀድሞ በአዲስ አበባ የሚገኘው የአሜሪካ ኤምባሲ በኢትዮጵያ እውነተኛ የፖለቲካ ማሻሻያዎች እንዲደረጉ ለማበረታታት ከተቃዋሚ መሪዎች፣ ከሲቪክ ማህበራትና ከታዋቂ ሰዎች ጋር የሀሳብ ማሰባሰብ እያደረገ መሆኑን ለጉዳዩ ቅርብ የሆኑ ምንጮች ይገልጻሉ። መንግስት የፖለቲካ እስረኞችን ለመፍታት ያሳየውን ፈቃደኝነት እንደ በጎ እርምጃ የወሰደው የአሜሪካ መንግስት ተጨማሪ እርምጃዎች እንዲወሰዱ ፍላጎት እንዳለው መግለጹ ይታወሳል። የአሜሪካ የውጭ ጉዳይ መስሪያ ቤትና ሁለት ለአሜሪካ መንግስት ቅርብ የሆኑ የጥናት ተቋማት ባለፉት ሳምንታት በውጭ ሀገር ያሉ የተለያዩ ግለሰቦችን ሲያነጋግሩ እንደነበርና ከሀገር ውጭ ያሉ የፖለቲካ ኃይሎች ገንቢ ሚና መጫወት የሚችሉበትን መንገድ ሲያጠያይቁ መስማታቸውን በውይይቱ ተሳትፎ ያደረጉ ዲፕሎማት ተናግረዋል። ከ2 ወራት በፊት የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪቃ ጉዳይ ረዳት ኃላፊ ዶናልድ ያማሞቶ አዲስ አበባን ጎብኝተው ከኢትዮጵያ ባለስልጣናት ጋር ሰፊ ውይይት ማድረጋቸው ይታወሳል። አሁን ወደ አዲስ አበባ የሚጓዘው ቡድንም በዶናልድ ያማማቶ የሚመራ እንደሚሆን ይጠበቃል። ከዋዜማ ጋር ናችሁ። እናመሰግናለን። የኢትዮጵያ መንግስት በፖለቲካዊ ምክንያት ለእስር የተዳረጉ ዜጎችን ለሀገራዊ መግባባት ስል እፈታለሁ ካለ ከሳምንት በላይ ተቆጠረ። መንግስት ቃሉን ጠብቆ እስረኞቹን ይፍታ አይፍታ ለመገመት አዳጋች ይመስላል። እስረኞችን የመፍታት አጀንዳ የመጣው በተለይ የአማራና ኦሮሚያ ክልል የተከሰተውን ህዝባዊ አመጽ ተከትሎ በገዢው ግንባር ውስጥ በተከሰተው ልዩነት ነው። ታዲያ በሀገሪቱ የብሔር አሊያም የፖለቲካ ፓርቲ ውክልና የሌላቸው የፖለቲካ እስረኞችን ጉዳይ አንስቶ የሚሟገትላቸው ማን ነው? መስፍን ነጋሽ ሊታሰብባቸው ይገባቸዋል ያላቸውን አንዳንድ ነጥቦች ያነሳል።
የፖለቲካ እስረኞችን ለመፍታት የተገባው ቃል ተፈጸመም አልተፈጸመም የሁለት ተደጋጋፊ ሂደቶች ውጤት ነው። በአንድ በኩል አገሪቱ የገባችበት ጥልቅና አደገኛ የፖለቲካ ቀውስ አለ። በሌላ በኩል ደግሞ በተለይ ባለፉት 2ና 3 ዓመታት በኦሮሚያና በአማራ ክልል በተለይ የነበረው የህዝብ እንቅስቃሴና ግፊት አለ። ምናልባት ዲፕሎማቶች፣ ዓለም አቀፍ community የሚባለው የተወሰነ አስተዋጽኦ አድርጎ ሊሆን ይችላል። ግን እዚህ ግባ የሚባል ተደርጎ የሚወሰድ አይመስለኝም። በዋናነት የደረስንበት የገባንበት የፖለቲካ ቀውስና በሁለቱ ትልልቅ ክልሎች ያለው የታየው ግፊትና የፖለቲካ ውጥረት ያመጣው ነው። የኢህአዴግ ስራ አስፈጻሚም እነዚህንም ሆነ ሌሎቹን ቃል የገባቸውን ነገሮች እንዲገባ፣ በዚህ ጉዳይ ላይ እንዲወያይና እነዚህን ሀሳቦች እንኳን እንደው ለህዝብ እንዲገልጥ የተገደደው በእነዚህ ሁለት ምክንያቶች ነው። በኢህአዴግ የብሔር ፖለቲካ፣ የብሔር ተኮር የፖለቲካ አወቃቀርና አሰራር የተነሳ በገዢው ፓርቲ ውስጥ የፖለቲካ እስረኞችን በተመለከተ የተደረገው ውይይት ከሞላ ጎደል የብሔር መስመርን የተከተለ ሊሆን እንደሚችል መገመት ይቻላል። ለምሳሌ በስፋት እንደተሰማው ኦህዴድ በአሁኑ ወቅት አንዱ አነስተኛም ቢሆን ሪፎርም፣ የፖለቲካ ለውጥ መደረግ አለበት የሚለው ድምፅ ተብሎ የሚነገርለት ኦህዴድ ያቀረበው ዋነኛው ጥያቄ የክልሌ ህዝብ ግፊት እያደረገብኝ ነው፣ የኦሮሞ ብሔር አባላት የሆኑት የፖለቲካ እስረኞች እነ ዶክተር መረራ፣ እነ በቀለ ገርባ እና ሌሎቹም መፈታት አለባቸው የሚል ነው እንደተሰማው። እና ይሄ ከራሱ ከኦህዴድም ሆነ ከኢህአዴግ የብሔር ተኮር ፖለቲካ የመነጨ ስለሆነ ማስወገድ የሚቻል አይመስለኝም። ግን እዚህ ላይ ትንሽ የሚያሳዝነውና የሚያስቀው ነገር በብሔራቸው የማይወከሉ ኢህአዴግ ውስጥ ሰዎች እንዴት ተስተናግደው ይሆን? በዚህ ውይይት ውስጥ በምን ሂሳብ ይሆን ከነዛ ብሔሮች ውጭ ያሉ የፖለቲካ እስረኞች የሚፈቱ ከሆነ፣ እንደው መፈታታቸው ለውይይት ይቅረብ እንኳ ቢባል በምን ሂሳብ ነው ያዩቸው የሚለው ምናልባት አነጋጋሪ ነገር ነው። ብዙም መረጃ ያለን አይመስለኝም። በዋናነት ግን ሊሆን የሚችለው የፖለቲካ ምህዳሩን እያሰፋ ነው የሚለውን መልእክት ለማስተላለፍ እና ለዚሁ ማረጋገጫ እንዲሆን በሚል የተወሰኑ እስረኞችም ከዚህም ከዛም እናነሳለን እንለቃለን የሚል ሀሳብ እንደነበራቸው ነው። እንግዲህ ይሄ እስካሁን ቃል ነው። በተግባር ለመፈጸሙ የምናውቅበት ወይም ተስፋ የምናደርግበት ምንም ማረጋገጫ እስካሁን አልተሰጠንም። እና የብሔር ውክልና ወይም የፓርቲ ውክልና የሌላቸው፣ ኢህአዴግ ውስጥ እነገሌ ስለምን አይፈቱም የሚልላቸው ሰዎች የሌላቸው ሰዎች በምን ሁኔታ ሊፈቱ እንደሚችሉ ከወዲሁ መናገር የሚቻል አይመስለኝም። እርግጥ አሁን ብዙ ውይይት የሚያተኩረው በመገናኛ ብዙሃን የሚታወቁትን አብዛኞቹን ሰዎች ማመን ጥቂቶቹን እስረኞች ነው። ለምሳሌ እንደነ እስክንድር ነጋ፣ አንዱዓለም አራጌ፣ አንዳርጋቸው ጽጌ እነዚህን የመሳሰሉትን ነው። ግን ከዛ ውጭም የታሰሩ በጣም በጣም በርካታ የፖለቲካ እስረኞች እንዳሉም መርሳት የለብንም። የብሔር ውክልና ኢህአዴግ ውስጥ የብሔር ውክልና ለመፈታት ዋናው መነሻ ሊሆን ከቻለ ይህን እድል ማግኘት የማይችሉ በጣም በርካታ ሰዎች ሊኖሩ እንደሚችሉ መገመት ይኖርብናል። ለምሳሌ የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ even ከተነሳም በኋላ ይሄንኑ ሕግ ጥሰዋል ተብለው የታሰሩ በጣም በርካታ ሰዎች አሉ። በስምና በቁጥር እንኳን ለማወቅ በጣም የሚያስቸግሩ። እነዚህ ሁሉ ሰዎች በእኔ ግምት የፖለቲካ እስረኞች ተብለው ሊወሰዱ የሚችሉ ይመስለኛል። በጸረ ሽብር ሕጉ የተፈረደባቸው ወይም ክሳቸውን በመከታተል ላይ ናቸው የሚባሉም በጣም በርካታ ሰዎች አሉ። ከነዚህ ሰዎችም የሰዎቹ ዝርዝርና ወይም የተመሰረተባቸው ክስ ሙሉ ማስረጃ መረጃ ስለሌለን እንጂ እንደው በደፈናው ለመገመት ከ98 ከ99% በላይ በዚህ በጸረ ሽብር አዋጁ የተከሰሱና የተፈረደባቸው ሰዎች የፖለቲካ እስረኞች ናቸው ብሎ መውሰድ የሚቻል ይመስለኛል። እና እነዚህን ሁሉ ሰዎች አካተን ነው መነጋገር ያለብን። እነዚህ ሰዎችስ በማን ጎትጓችነት ነው ሊለቀቁ የሚችለውን የሚለውን ነገር ስንነጋገር ለእኔ ኢትዮጵያውያን የፖለቲካ እስረኞች ናቸው። የእነዚህ ሰዎች መፈታት ለሀገሪቱ ፖለቲካ ለውጥረቱ መርገብ፣ የፖለቲካ ምህዳሩንም ለማስፋት አስፈላጊ ነው በሚል መንፈስና ምክንያት መከራከርና ግፊት ማድረግ ነው እንጂ የሚሻለው ሁሉም ለየብሔሩ ተወላጅ እስረኛ ብቻ ይቁም ካልን መጨረሻ ላይ ችግሩን የምንፈታው አይመስለኝም።
መስፍን፣ አንዳንድ ታሳሪዎች የብሔርም ይሁን የፖለቲካ ፓርቲ ውክልና ስለሌላቸው መረሳትና ገሸሽ መደረግ የለባቸውም ካልን በመገናኛ ብዙሃንና በዲፕሎማሲው ረገድ ምን መደረግ አለበት?
መፍትሄ ብዬ የምጠቁመው ደግሞ ግፊቱ መቀጠል አለበት። Basically በመሰረቱ ግፊቱ ከዚህ በፊት የነበረው የተደረገው ግፊት መቀጠል አለበት። አሁን የተከሰተው ለውጥ ግምት ውስጥ ያስገባ ግፊት መደረግ አለበት። በዋናነት ደግሞ አገር ቤት ለዚህም ይሄ አሁን የተገባው ቃል እውነትም ይሁን ውሸት እንዲመጣ ያደረጉት በዋናነት በመሰረታዊ መልኩ አገር ቤት ያሉት ወገኖቻችን ናቸው። የነሱ ትግል የነሱ መስዋዕትነት ነው። አሁንም ኢትዮጵያን ወደፊት የሚያራምዳት የነዚህ ሰዎች የነዚህ ወገኖቻችን ግፊትና ስራ ነው ብዬ ነው የማምነው። ስለዚህ ግፊቱ መቀጠል አለበት። የፖለቲካ ግፊቱ መቀጠል አለበት። በሚቻለው መንገድ ደግሞ የዲፕሎማሲ ግፊቱ መቀጠል አለበት። በነገራችን ላይ የዚህ የፖለቲካ እስረኞች ይፈታሉ የሚለው ዜና መምጣት ለብዙ ዲፕሎማቶች እንደ እረፍትም ነበረ። ምክንያቱም ከዚህ በኋላ መንግስትን የምንጎተጉትበት የራሱን ቃል አግኝተናል የሚል የተስፋ ዳቦ ስለተሰጣቸው ማለት ነው። ምክንያቱም ከዛ በፊት የፖለቲካ እስረኛ የሚባል ነገር የለንም፣ እንፈታውም የለም። ፖለቲካ እስረኛ በመፍታት የኢትዮጵያ ችግር አይፈታም፣ ዴሞክራሲያችን ልጅ ስለሆነ ነው እንጂ በደንብ እየሄደ ነው የሚል ነበረ። አሁን ግን በአደባባይ ወጥተው አገሪቱ ትልቅ አደጋ ላይ እንደሆነች፣ የፖለቲካ ለውጥ እንደሚያስፈልግ ራሳቸው ስላመኑ ይሄ ለዲፕሎማቶቹ ውይይት ለመጀመር በጣም ጥሩ መነሻ ነው። ከዚህ አንጻር ተደስተዋል ማለት ይቻላል። እና ዲፕሎማቶቹ አቅማቸው የፈቀደውን ግፊት እንዲያደርጉ፣ መንግስት የገባውን ቃል ራሱ የገባውን ቃል እንዲያከብር፣ እንዲጠይቁ፣ እንዲያስታውሱ መገፋፋት ያስፈልጋል። የዲፕሎማሲው አካል ምናልባት ተደርጎ ሊወሰድ ይችል ይሆናል። በ international በዓለም አቀፍ ሚዲያዎችም ይህንኑ ነገር መቀጠል ያስፈልጋል። አንዱ ግፊት የማድረጊያው ጫና የማድረጊያው መንገድ ስለሆነ ከዚህ ውጭ ሌላ መፍትሄ የለውም። የእነዚህን ሰዎች ቃል አምነን ተስፋ ማድረግ እና ለኢትዮጵያ ዴሞክራሲያዊ ሽግግር ይጠቅማል የምንለውን ነገር ከማድረግ ፈጽሞ መቆጠብ የለብንም ብዬ ነው ማምነው።
ይህ ዋዜማ ሬዲዮ ነው። የኢትዮጵያ መንግስት በሀገሪቱ ለደም መፋሰስ ምክንያት የሆነውን ህዝባዊ አመጽ በኃይል ለመቀልበስ ያደረገው ተደጋጋሚ ሙከራ ውጤት አላመጣም። ለዚህም ይመስላል የጸጥታ አካላቱ ሳይቀር ለችግሩ ፖለቲካዊ መፍትሄ መፈለግ እንጂ በጠመንጃ ኃይል ልናቆመው አንችልም የሚል ሀሳብ የሚሰነዝሩት። ከሳምንት በፊት በተደረገው የብሔራዊ ጸጥታና ደህንነት ምክር ቤት ስብሰባ ላይ ቀውሱን ለመፍታት ያጋጠሙ ችግሮች በስፋት ተነስተዋል። ከችግሮቹ አንዱ በፌዴራልና በክልል የጸጥታ አካላት መካከል ያለው ሽኩቻና መተነኳኮስ ለበርካታ የህይወት መጥፋት ሰበብ ሆኗል። በጸጥታ ኃይሎች መካከል ያለው አለመግባባትና ሊቀረፍ ያልቻለውን ህዝባዊ አመጽ ለማስቆም በአንድ ማዕከል የሚመራ የጸጥታ እዝ መዋቅሩን የመከላከያ ሚኒስትሩ ሲራጅ ፈጌሳ ይፋ አድርገዋል። ይህ እርምጃ በጸጥታ አካላቱ መካከል ያለውን አለመግባባት ያባብሰዋል፣ ውጤቱም በፌዴራላዊው ስርዓት ላይ ጥያቄ የሚያስነሳ ነው ይለናል ተከታዩ ዘገባ። ቻላቸው ታደሰ አዘጋጅቶታል።
ኢህአዴግ የስራ አስፈጻሚውን ስብሰባ ካጠናቀቀ በኋላም እንኳ የሀገሪቱን ጸጥታ በተመለከተ ገና ከውልውል አልወጣም። በአንድ በኩል ጠቅላይ ሚኒስትሩና ብሔራዊ የደህንነት ምክር ቤቱ በሚሰጧቸው መግለጫዎች መንግስት ግጭቶችንና ሁከቶችን መቆጣጠር እንዳልተሳነው ማሳየት ይፈልጋሉ።
ለዚህም ነው ጠቅላይ ሚኒስትሩም ሆነ መከላከያ ሚኒስትሩ በሚሰጧቸው መግለጫዎች ስለ ሁከቶችና ግጭቶች ሲናገሩ በተደጋጋሚ በአንዳንድ አካባቢዎች የሚል አገላለጽ የሚጠቀሙትና የጸጥታው ሁኔታም ከጊዜ ወደ ጊዜ መሻሻሉን የሚገልጹት። በአንዳንድ አካባቢዎች የሚለው አነጋገር ግን ጸጥታ ኃይሎችን በአንድ ኮማንድ ፖስት ከመጠርነፍ ውሳኔ ጋር በእጅጉ የሚጣረስ እንደሆነ ግልጽ ነው። በሌላ በኩል የክልሎችን ጸጥታ በክልል ጸጥታ ኃይሎች ማስቆም ባለመቻሉ የሀገሪቱን ጸጥታ ወደ ነበረበት ለመመለስ የክልል ጸጥታ ኃይሎችን በሙሉ በፌዴራል መንግስት እንዲጠረነፉ መደረጉን እንደዋዛ በመናገር ከመጀመሪያው አባባላቸው ጋር የሚጣረስ መግለጫ ሲሰጡ ይደመጣሉ። ያም ሆነ ይህ መሬት ላይ ያለው ሀቅ የሚነግረን ፌዴራል መንግስቱ በጸጥታ አጠባበቅ ሽፋን የክልል መንግስታትን ህገ መንግስታዊ ሉዓላዊነት ደፍጥጦ የፌዴራሉን መንግስት ፖለቲካዊ የበላይነት እያሰፈነ መሆኑና በጸጥታ ረገድ ደግሞ የፌዴራሉ መከላከያ ሰራዊት የክልሎችን የዕለት ተዕለት ጸጥታ ሳይቀር በራሱ እዝ ስር አማክሎ መያዙን እንደሆነ የሚያከራክር አይደለም። የ9 ወራቱ ይፋዊ አስቸኳይ ጊዜ አዋጅ ከተነሳ በርካታ ወራት ቢቆጠሩም መንግስት ግን የሀገሪቱን ጸጥታ ወደ መደበኛ ጸጥታ ኃይሎች መመለስ እንዳልቻለ ነው ግልጽ እየሆነ ያለው። በመላ ሀገሪቱ የሚተገበረው የጸጥታ እቅዱም መርጋት ተስኖት በየጊዜው ሲዋዥቅ ነው የሚታየው። የብሔራዊ ደህንነት ምክር ቤት ጽሕፈት ቤት ቢሮ ኃላፊ እና መከላከያ ሚኒስትሩ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ ምክር ቤቱ በቅርቡ ባደረገው ስብሰባ የፌዴራሉና የክልል ጸጥታ ኃይሎችን በአንድ ማዕከላዊ እዝ ወይም ኮማንድ ፖስት ስር አዋቅረው የጸጥታ ችግሮችን ለመቆጣጠር ውሳኔ ላይ የደረሰ መሆኑን እንደዋዛ ነው ጠቆም አድርገው ያለፉት። ያም ሆኖ የተቃዋሚ ድርጅቶችና መገናኛ ብዙኃን ትኩረት በአብዛኛው ወደ ገዢው ግንባር ፖለቲካዊ ክስተቶች በማጋደሉ ይመስላል ምክር ቤቱ ለሚሰጣቸው ድፍንፍን ያሉ መግለጫዎች በቂ ትኩረት ሲሰጥ በአብዛኛው አይስተዋልም። ለአንድ ወር ከግማሽ ያህል ሲተገበር የቆየውን ሀገር አቀፍ የጸጥታ እቅድ ፌዴራል መንግስቱ ከክልል መስተዳድሮችና ጸጥታ ኃይሎች ጋር በጋራ የነደፈው መሆኑን መንግስት ደጋግሞ ሲናገር ይደመጣል። ካለፉት 2 ዓመታት ወዲህ ግን ከሲቪሉ የፖለቲካ አመራርና ክልል ጸጥታ አካላት ይልቅ ገዢውን ሚና እየተጫወተ ያለው የፌዴራሉ ጸጥታ ኃይል ስለሆነ የሲቪል አመራሮች ሚና ውስን እየሆነ መምጣቱ ያው አሌ የማይባል ጉዳይ ነው። ስለሆነም የኦሮሚያ ክልል፣ የሶማሌና አማራ ክልል መንግስታት እና የጸጥታ ኃይሎቻቸው ተለዋዋጩንና በየጊዜው እየተማከለ የመጣውን የፌዴራሉ መንግስት ጸጥታ ፖሊሲ እንዴት ያዩታል የሚለው ጥያቄ መሰረታዊ ቢሆንም ስለ ክልሎች ጸጥታ ሁኔታ ተደጋጋሚ መግለጫዎችን የሚሰጡት ግን የፌዴራሉ ብሔራዊ ደህንነት ምክር ቤት ወይም ጠቅላይ ሚኒስትሩ እንጂ የክልል ርዕሰ መስተዳድሮችና ጸጥታ ምክር ቤቶቻቸው ባለመሆናቸው የክልሎችን እውነተኛ አቋም ማወቅ አስቸጋሪ አድርጎታል። ጸጥታ መዋቅሮቻቸውም የጸጥታ ሁኔታው ከአቅማቸው በላይ እንደሆነባቸው እምብዛም ሲመሰክሩ አይሰሙም። የክልል ምክር ቤቶችም በፌዴራሉ ሰራዊት ጣልቃ ገብነትና በአጠቃላይ የጸጥታ አያያዙ ላይ ምንም ሚና ያላቸው አይመስልም። በእርግጥ ከኦሮሚያ ክልል ቃል አቀባይ ቢሮ ተደጋግሞ ሲደመጥ የኖረው መግለጫ ሰራዊቱ በክልሉ መንግስት ሳይጋበዝ ዘው ብሎ እንደሚገባ ነው የሚያሳየው። የሆነ ሆኖ በመርህ ደረጃ የፌዴራሉ ሰራዊት ጣልቃ እንዲገባለት የሚጠይቅ ማንኛውም ክልል ጥያቄውን በይፋ ለሕዝብ መግለጽ ይጠበቅበታል እንጂ ውስጥ ለውስጥ ማቅረቡ ከሕግ አንጻር ተገቢ ተደርጎ ሊወሰድ አይችልም። በሰራዊቱ ውስጥ መተማመንና አንድነት ስለመጥፋቱ በቅርቡ የተደረገው የብሔራዊ ደህንነት ምክር ቤት ስብሰባዎች ላይ ስለመነሳቱና አንዳንድ የሰራዊቱ አባላትም ለሀገሪቱ ጸጥታ ችግር መንግስት ፖለቲካዊ መፍትሄ እንዲፈልግለት መጠየቃቸውን የዋዜማ ምንጮች ጠቅሰዋል። በኦሮሚያ በክልሉ ፖሊስ አባላትና በመከላከያ ሰራዊት መካከል ተደጋጋሚ ግጭት ተከስቶ በርካቶች ስለመሞታቸውና በጋራ መስራት የማይቻልበት ደረጃም ስለመደረሱም በስብሰባው ላይ ስለመነሳቱ ተጠቁሞ ነበረ። በእርግጥም መረጃውን እንዳለ ከወሰድነው ከጸጥታ ኃይሎች አንደበት ፖለቲካዊ መፍትሄ የሚል ቃል መደመጡ በራሱ መንግስት ለፖለቲካዊ መፍትሄ ያለው ዳተኝነት በጸጥታ ኃይሎቹ ሳይቀር እየተተቸ ስለመሆኑ ጠቋሚ አድርጎ መውሰድ እንደሚቻል ያሳየናል። ሚኒስትሩ ሲራጅ ፈጌሳ በበኩላቸው በፌዴራልና የክልል ጸጥታ ኃይሎች መካከል መተማመን ጠፍቷል መባሉን ያስተባብላሉ። በቅርቡ በሰጡት መግለጫ መተማመኑ ካለ ታዲያ የጸጥታ እቅዱ አተገባበር ለምን ሁነኛ መሻሻል አላሳየም እየተባለ ለሚነሳው ጥያቄ ግን በቂ ማብራሪያ መስጠት ሳይችሉ ነው ያለፉት። የፌዴራል ጸጥታ ኃይሎች ከክልል ጸጥታ ኃይሎች ጋር በተደጋጋሚ ግጭት ውስጥ መግባታቸውን መንግስት ራሱ ያመነው ጉዳይ ነው። ክልሎች ለፌዴራሉ መንግስት እርምጃዎች ሀቀኛ ድጋፍ የሌላቸው መሆኑንም ይሄ ሁኔታ እንግዲህ ሊጠቁመን እንደሚችል ማየት ይቻላል። መንግስት በኦሮሚያ ክልልና ሶማሌ ክልል ግጭቶች የሚፈለጉ አብዛኛዎቹን ተጠርጣሪ ወንጀለኞች ገና በቁጥጥር ስር መዋል አለመቻሉ በራሱ የተለያዩ የክልል ተቋማት ከፌዴራሉ ተቋማት ጋር ያለመተባበር መንፈስ ለማሳየታቸው አንድ አስረጃ አድርጎ መውሰድ ይቻላል። በጥቅሉ ክልሎች ከህዳር ወር ወዲህ የፌዴራሉ ጸጥታ ኃይሎች የተወከሉባቸውን የራሳቸው የጸጥታ ምክር ቤቶች አቋቁመው እየሰሩ መሆኑ በተነገረበት ሁኔታ የሀገሪቱ ጸጥታ ለምን እንዳልተሻሻለ መንግስት አሳማኝ ምክንያት ማቅረብ ያልቻለውም በዚሁ ምክንያት ሊሆን እንደሚችል ይገመታል። የሚኒስትር ሲራጅ ፈጌሳ በመግለጫቸው ጸጥታ ኃይሎች በተለይም መከላከያ ሰራዊቱ በተሰማራባቸው ስፍራዎች ሁሉ መንግስት ባስቀመጠለት ግልጽ መመሪያ እንደሚመራ ከገለጹ በኋላ ወደ ዝርዝሩ ግን መግባት አልፈልግም በማለት ነው ያለፉት። መንግስት ግን በሀገሪቱ ስንት እዞች እንዳሉ፣ እያንዳንዱ እዝ የሚሸፍነው ቀጠና ስፋት ምን ያህል እንደሆነ፣ ኃላፊነታቸው ምን ምን እንደሆነ፣ ከክልል ጸጥታ ኃይሎች ከመንግስት ተቋማትና ከሰላማዊ ህብረተሰብ ጋር ሊኖራቸው የሚገባው ግንኙነት ምን እንደሆነ ለፓርላማው፣ ለህዝብ እንዲሁም ደግሞ ለመገናኛ ብዙሃን በይፋና በዝርዝር ማሳወቅ ነበረበት። እናም አሁን ሰራዊቱ ያልተመጣጠነ ኃይል ቢጠቀም ወይም ከባድ የሰብአዊ መብት ጥሰቶች ቢፈጽም የትኛው አካል እንደሚቆጣጠረው ግልጽ አይደለም። የእርምጃዎቹን ይዘትም ለማወቅ አስቸጋሪ ነው የሆነው። የአሁኑ የኮማንድ ፖስት ጸጥታ አጠባበቅ ከአምናው አስቸኳይ ጊዜ አዋጅ ጋር የሚቀራረብ ቢሆንም እንዳምናው ግን ቢያንስ ለስሙ እንኳ የሰብአዊ መብት ጥሰትን የሚያጣራ በፓርላማ የተቋቋመ አጣሪ አካል የለውም። መንግስት ለሀገሪቱ ችግሮች ፖለቲካዊ መፍትሄ መስጠቱን ማዘግየቱ አንድ ነገር ሆኖ ቢያንስ ክልሎች የራሳቸውን ጸጥታ ኃይል አቅም እና ህጋዊ ተጠያቂነት እንዲያጠናክሩ እገዛ ማድረግ ሲገባው በተቃራኒው ነፃነታቸውን እየገፈፈ በመከላከያ ሰራዊት እዝ ስር እንዲጠረነፉ ማድረጉ ከጸጥታና ብሔራዊ ደህንነት ይልቅ ስውር ፖለቲካዊ አንድምታው ጎልቶ የሚታየው ለዚህ ነው። እንግዲህ ይህ አካሄድም ዘላቂ መፍትሄ ያመጣል ተብሎ መጠበቅ አስቸጋሪ ነው የሚሆነው ብዙ ወገኖች እንደሚጠቅሱት ከሆነ። ሚኒስትር ሲራጅ በመግለጫቸው ሌላ ተያያዥ ጉዳይም አንስተዋል። ባለፈው ዓመት አዋጅ እየተቀረጸለት እንደሆነ የተነገረለት ሀገር አቀፍ የጦር መሳሪያ አያያዝና አጠቃቀም አዋጅ እየተጠናቀቀ መሆኑን ነው በአጋጣሚው የጠቆሙት። እናም አሁን ሀገሪቱ ይፋዊ ባልሆነ አስቸኳይ ጊዜ አዋጅ ስር እያለች ግለሰቦች ወይም ቡድኖች በጸጥታ ኃይሎች ላይ መሳሪያ በሚመዙበትና ማንነትን መሰረት ያደረጉ ግጭቶች እየተከሰቱ ባሉበት ወቅት የሚወጣ የጦር መሳሪያ አዋጅ ምን አይነት በጎ መንፈስ ሊኖረው ይችላል? ዜጎች ለሕይወታቸውና ንብረታቸው መጠበቂያ ሕጋዊ ጦር መሳሪያ የመያዝ መብታቸውን ሊጠብቅላቸውስ ይችላል ወይ? የሚሉት ጥያቄዎች ከወዲሁ አሳሳቢ ሆነው እንደቀጠሉ ነው። እንግዲህ ገና አዋጁ ሊወጣ እንደሆነ አምና በተገለጸበት ማግስት የአዋጁ ይዘት እንዲሁም የጸጥታና የፖለቲካ አንድምታው ምን ሊሆን እንደሚችል በዋዜማ ሬዲዮ ባቀረብነው ዘገባ ለመጠቋቋም ሞክረን ነበር። እንግዲህ ባለፈው ህዳር ወር ለታገደው ሰላማዊ ሰልፍና በመከላከያ ሰራዊቱ ለሚመራው ማዕከላዊ እዝ ወይም ኮማንድ ፖስት በመንግስትም ሆነ በፓርላማው ቁርጥ ያለ የጊዜ ገደብ ስላልተቀመጠላቸው ከጊዜ ወደ ጊዜ እንደዋዛ እየተራዘሙ እየቀጠሉ ነው። በአጠቃላይ መንግስት ለሰብአዊ መብት መርሆች ስለመገዛቱ ሁነኛ ቁጥጥር የሌለበትን ጠንካራ የጸጥታ ኃይል ይዞ የዜጎችን ደህንነት መጠበቅ ካልቻለ በየጊዜው ቃል የሚገባቸውን ዘላቂ ፖለቲካዊና መዋቅራዊ ማሻሻያዎችን መስጠት መቻሉን በርካታ ወገኖች በጥርጣሬ የሚያዩትም እንግዲህ ለዚሁ ነው።
በዋዜማ መጽሔታችን የመጨረሻ ወዳደረግነው ዘገባ እናልፋለን። በአረቡ ዓለም የተከሰተው ፖለቲካዊ ቀውስ ድንበር ተሻግሮ በአፍሪቃ ቀንድ መታየት ከጀመረ ሰነባብቷል። ከሰሞኑ በግብጽ፣ በሱዳንና በኤርትራ መካከል የተቀሰቀሰው አዲስ ውዝግብ አካባቢውን ከመቼውም ጊዜ በላይ ተጋላጭ አድርጎታል። ኢትዮጵያ በዚህ አዲስ ውዝግብ መካከል ጥቅምም ጉዳትም ልታተርፍ ትችላለች ይለናል ተከታዩ የአርጋው አሸኔ ዘገባ።
ከዚህ ውዝግብ ኢትዮጵያ ምን ልታተርፍ ትችላለች፣ ምንስ አደጋ ያንዣብብባታል የሚለውን ከመመልከታችን በፊት የየሀገሮቹን አጠቃላይ ያሉበትን ሁኔታ በመጠኑ መመልከት አስፈላጊ ነው። ግብፅና ሱዳንን በተለይ የሚያወዛግቧቸው መሰረታዊ ጉዳዮች ምንድን ናቸው የሚለውን ለመመልከት ስንሞክር አንደኛው የድንበር ውዝግብ ነው። ይህ የድንበር ውዝግብ ትልቅ የሚባል አይደለም። ሀይላብ የሚባል የጋራ ድንበራቸው ሀይላብ Triangle ይባላል። በዚህ ቦታ ላይ ሁለቱ ሀገሮች ሲወዛገቡ ነው የቆዩት ረጅም ጊዜ። ከቅርብ ጊዜ ወዲህ ግብፅ ሱዳን ከኢትዮጵያ ጋር መወገኗን በተለይ በዚህ በህዳሴው ግድብ ላይ አስታካ እንደ ማስገደጃ ያንን የጋራ ድንበር ወራ ይዛለች እና በዚህ ሱዳን ቅሬታዋን ስታቀርብ ነበረ። ለተባበሩት መንግስታት ድርጅትም ቅሬታ እያሰማች ዳኝነት ስትጠይቅ የነበረበት ነው። ሁለተኛ ሱዳን በግልጽ ከኢትዮጵያ ወግና በዚህ በህዳሴው ግድብ ዙሪያ ላይ በሚደረገው ድርድር ውስጥ መቆሟ ግብፅን አላስደሰታትም። ይህም በሁለቱ ሀገሮች መካከል ያለ መሰረታዊ ነገር ነው። የሱዳንን ውስጣዊ የፖለቲካ ሁኔታ ስንመለከት እንደሚታወቀው ሱዳን ለግምት የምታስቸግር ሀገር ናት። ሱዳን ባለፉት ዓመታት ከኢራን ጋር ከሳውዲ አረቢያ ጋር በተለያየ ጊዜ ወዳጅነቷን አንዴ ወደዛ አንዴ ወደዚህ እያደረገች ስትቀይር የነበረች ሀገር ናት። በአንድ ወቅት ከግብፅ ጋርም ወዳጅ ነበሩ በአጋጣሚ።
አሁን ደግሞ ከቱርክ ጋር አዲስ ወዳጅነት ለመጀመር መንገድ ላይ ናት እና ሱዳን ይሄ ዥዋዥዌ የመጫወት ነገር የሚታይባት ሀገር ናት። ይሄ ብዙ ጊዜ በሱዳን የውጭ ፖሊሲ ላይ የሚታይ ነው። እንደሚታወቀው ሱዳን ከ1990ዎቹ አጋማሽ ጀምሮ በጣም የተገለለች ሀገር ናት። ኦሳማ ቢንላደንን አስጠልላለች በሚል በአሜሪካ የሚሳይል ጥቃት ተፈጽሞባታል። ከዛ ባሻገር ለረጅም ዓመታት በማዕቀብ ስር ነው የኖረችው። አሜሪካ መንግስት ማዕቀብ ጥሎባት ነበረ። የሱዳኑ ፕሬዝዳንት አልበሽር በዘር ማጥፋት ወንጀል በዓለም አቀፉ ፍርድ ቤት የሚፈለጉ ሰው ናቸው። ይህም የራሱ የሆነ አስተዋጽኦ አለው በሱዳን ላይ። እንደዚሁም ደግሞ በእስራኤልም ጥቃት ተፈጽሞባታል። መካከለኛው ምስራቅ አካባቢ ላሉ እንደ ሂዝቦላ ላሉ ቡድኖች ጦር መሳሪያ ታቀባበላለች በኢራን ደጋፊነት በሚል የሁለት ወይም ሶስት ጊዜ አካባቢ የኢዝራኤል የጦር አውሮፕላኖች ሱዳን ድረስ ዘልቀው ገብተው ድብደባ በማከናወናቸው ይታወቃል። ከዛ ባሻገር ኢኮኖሚውን የተመለከትን እንደሆነ ከደቡብ ሱዳን መገንጠል በኋላ ከነዳጅ ዘይት የሚገኘውን ከፍተኛ የሆነ የገንዘብ ገቢ እንድታጣ ሆኗል። ሱዳን የነዳጅ ማስተላለፊያ ቧንቧ ኪራይና የወደብ ኪራይ እና የተወሰነ የነዳጅ ሀብት አላት። አሁንም ከዚያ የሚገኝ ገንዘብ ነው። የዓለም የነዳጅ ዋጋ መውደቅ፣ በደቡብ ሱዳን ያለው ጦርነት በመባባሱ ምክንያት የደቡብ ሱዳን የነዳጅ ምርት ሙሉ በሙሉ ቆሞ ነበረ ለረጅም ጊዜ። አሁንም ቢሆን ሙሉ በሙሉ አቅሙ እያመረተ አይደለም። እነዚህ ተደማምረው የሱዳንን ኢኮኖሚ በከፍተኛ ደረጃ እንዲያሽቆለቁል አድርገውታል። ግብፅን የተመለከትን እንደሆነ ግብፅ ታሪካዊ ሀገር ናት። በአረቡ ዓለም ከፍተኛ ተጽዕኖ ፈጣሪ የምትባል ወሳኝ የተባለች ሀገር ናት። ያለ ተቀናቃኝ ለረጅም ጊዜ የአረቡ ዓለምም አውራ ሆና የቆየች ሀገር ናት። ይሁንና ግን ከቅርብ ጊዜ ወዲህ በአረቡ ዓለም አዲስ የሚገዳደሯት አዳዲስ ኃይሎች መጥተዋል። እንደ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ በተለያዩ የዓለም ክፍሎች የማትገባበት የለም። ኳታር እጅግ በጣም ሀብታም የምትባል የከበረች ሀገር፣ በዓለም ላይ ኳታር እጇን የማታስገባበት ሽምግልና እርዳታ የለም፣ የአልጀዚራ ሚዲያዋን ጨምሮ። ከዛ ባሻገር ታሪካዊ የሆነ የግብፅ ተቀናቃኝ የሚባሉት እንደ ቱርክና ኢራን የመሳሰሉ ታሪካዊና ትልልቅ ሀገሮች አሉ። እነዚህም ቢሆን በአዲስ የተቀየረውን አካባቢያዊና ዓለም አቀፋዊ ሁኔታ ተንተርሰው ራሳቸውን በዓለም አቀፉ ፖለቲካ ውስጥ የተሻለ ቦታን ለማግኘት ሩጫ ላይ ያሉ ሀገሮች ናቸው። ኢራን እንደሚታወቀው ከምዕራቡ ዓለም ጋር ሁልጊዜም ፍጥጫ ላይ ናት። ቱርክ ከምዕራቡ ዓለም ጋር አብራ በመስራት በመካከለኛው ምስራቅ ደግሞ የራሷን ከፍተኛ ተጽዕኖ በማድረግ ትታወቃለች። በዚህ ሁሉ ውስጥ ግን የግብፅ ለራስ ያላት ምልከታ አሁንም ቢሆን መለወጥ የቻለ አይደለም። ግብፅ ራሷን ምትክ እንደሌለው ወሳኝና በጣም ጉልበተኛ ሀገር አድርጋ የምትቆጥር ሀገር ናት። በዚህም ምክንያት በአረቡ ዓለም ያሉ ሌሎቹን ሀገሮች ዝቅ አድርጋ የመመልከት፣ የሰብሳሃራን አፍሪካ ሀገሮችን ፈጽሞ እንደ ሰው ያለ መቁጠርም እና የመናቅም ነገር አለ። ይህ ፖሊሲዋ ደግሞ አሁን ዋጋ እያስከፈላት ነው። ባለፉት ወራት በዚህ በህዳሴው ግድብ ዙሪያ የአባይ ተፋሰስ ሀገሮችንም ይሁን ሌሎቹን የአፍሪካ ሀገራት ከጎኗ እንዲቆሙ ለማስተባበር ያደረገችው ተደጋጋሚ ጥረት ለግብፅ ሊሰራላት አልቻለም። ይህ የሆነው በዚህ ለራሷ በሰጠችው ከፍተኛ ግምትና ከዚህ ከሰብሳሃራን አፍሪካ ጋር ያላት በጣም የደከመ ግንኙነት እና በመልካም ያልተገነባ፣ በተለይም ደግሞ በመጠኑም ዘረኝነትም ዝቅ አድርጎ መመልከትም የሚታይበት ግንኙነት የፈጠረው አንዱ ችግር ነው እና ይህ ግብፅን አሁን ያለችበት ፈተና ላይ እንድትወድቅ አድርጓታል። ከዛ ባሻገር ኢኮኖሚዋም እንደ ሌሎች ብዙዎቹ ሀገሮች ሁሉ በተለይ በአፍሪካ በህዝብ ብዛቷ ሶስተኛ ደረጃ ላይ የምትገኝ ሀገር ናት። ኢኮኖሚዋ በከፍተኛ ሁኔታ ችግር ላይ ነው። ከፍተኛ የሆነ የጸጥታ ችግር አለባት። ከመካከለኛው ምስራቅ አካባቢ ከሌላው አካባቢ የተፈናቀሉት የአይሲስ እስላማዊ ቡድን አሸባሪዎች በሊቢያና በግብፅ ሳይናይ በረሃ አዲስ መጠለያ ፍለጋ ወደዚያ እየመጡ በመሆኑ ምክንያት ግብፅ በግራም በቀኝም ተወጥራ ነው ያለችው። አሁን በስልጣን ላይ ያለው የግብፅ መንግስት ወታደራዊ መንግስት ነው። መለዮውን ቀይሮ ወደ ሲቪል መንግስት የተቀየረ። ይህ አስተዳደር ቀደም ሲል በህዝብ ምርጫ ስልጣን ላይ የነበረውን የመሐመድ ሞርሲን መንግስት በጉልበት በመገልበጡ ምክንያት የተፈጠረም ችግር አለ። በዚህ ያኮረፉ ግብፃውያን ቁጥር እጅግ ከፍተኛ ነው። ወደ ሰሞንኛው ቀውስ ስንመጣ እንግዲህ የሰሞኑ ቀውስ መጋጋል ዋና ምክንያት የቱርክ ከግብፅ ጋር ወዳጅነት ለመመስረት መሞከርና በሱዳን አንድ ደሴት ቱርክ ወታደራዊ ሰፈር እንዲኖራትና በዚያ አካባቢ እንድትንቀሳቀስ ከሱዳን ጋር መነጋገራቸው ነው። ይህ እንቅስቃሴ ግብፅን ብቻ ሳይሆን ሳውዲ አረቢያንም የተባበሩት አረብ ኤሚሬትስንም ክፉኛ ያስደነገጠ ነገር ነው። ይህ በተለያየ መገናኛ ብዙሃንም ሲነገር ሰንብቷል። ቱርክ እንደሚታወቀው የዚህ የእስላማዊ ወንድማማቾች ወይም Muslim Brotherhood የሚባሉትን በመደገፍም ትታወቃለች። ሱዳንም ቢሆን የግብጾቹን የእስላማዊ ወንድማማቾች ቡድን በመደገፍ በኩል ሱዳንም በየጊዜው እጇን የምታስገባ ሀገር ናት እና ይህ ለግብጽ ከፍተኛ ድንጋጤን የሚፈጥር አዲስ ክስተት ነው። በዚህ ምክንያት ግብጽ ሁኔታውን በቀላሉ ወይም እንዲህ እንደ ዋዛ የምትወስደው አይደለም። ከዛ ቀደም ሲል እንዳልኩት በግብጽና በሱዳን መካከል የድንበር ውዝግብ አለ። የህዳሴው ግድብ ላይ ሱዳን ከኢትዮጵያ ጎን መቆሟም እንደዚሁ ችግር ነው። ስለዚህ በዚህ ውጥረት መካከል ነው እንግዲህ የኤርትራው ፕሬዝዳንት በቀጥታ ወደ ካይሮ ያመሩት። ኤርትራ እንግዲህ ግብጽ በጠራቻት ጊዜ ሁሉ አቤት የምትል ሀገር ሆናለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተባበሩት አረብ ኤሚሬትስ ነበሩ። ከዚያ እንደተመለሱ ነው በፍጥነት ወደ ካይሮ ያመሩት። እንግዲህ ግብጽ ከሱዳን ጋር በፊት ለፊት ከመጋፈጥ ይልቅ በሱዳን ላይ ከፍተኛ ጫና ለማሳደር ሙከራ እንደምታደርግ ይታመናል። ለዚህም እንደ ዋና መሳሪያ ልትጠቀም የምትችላቸው የሱዳን ተቃዋሚዎችን ነው። የተለያዩ አማጺ ቡድኖች በተለያዩ አካባቢዎች አሉ። ስለዚህም እነዚህን ተቃዋሚ ቡድኖች በቀላሉ ከኤርትራ በኩል ሆኖ ሱዳንን ማስጨነቅ ይቻላል። ይህ ነገር የገባት የመሰለችው ሱዳን በፍጥነት ድንበሯን ወደ መዝጋት ነው የሄደችው። ድንበሯን እንድትዘጋ ምክንያት የሆናት ኤርትራ በጉዳዩ ላይ የምትገባ ከሆነ ከኤርትራ ሊንደረደሩ የሚችሉ የሱዳን አማጽያን አሉ። ቢያንስ 3 የአማጺ ቡድኖች ከኤርትራ ሊነሱ ይችላሉ። እነዚህን እድል እንዳያገኙ በር የመዝጋት ስራ አስቀድሞ ለመስራት የታለመ ይመስላል። እንግዲህ በእነዚህ ነገሮች ውስጥ ኢትዮጵያ ምንድነው ልታተርፍ የምትችለው፣ ምንስ አደጋ ሊያንዣብብባት ይችላል የሚለውን መመልከት አስፈላጊ ነው። ይሄ ውዝግብ በቀጥታ ኢትዮጵያን እስካሁን የሚመለከት አይደለም፣ ግን በተዘዋዋሪ ኢትዮጵያን ይመለከታል። ለኢትዮጵያም ትልቅ አደጋ ይዞ ሊመጣ ይችላል። እንዳልኩት እድልም ሊያመጣ ይችላል። ሱዳን ላይ ግብጽ የምታደርገው ግፊት ከጨመረ፣ እንደዚሁም በኤርትራ በኩል ያሉ ተቃዋሚዎች አደራጅታ የምትለቅባት ከሆነ የሱዳን ምላሽ፣ በተለይ ሱዳን በሀገር ውስጥ ያላት የፖለቲካ አለመረጋጋት ታክሎበት የሱዳን ምላሽ ኤርትራ ላይ የኃይል እርምጃ መውሰድን ያካተተ ሊሆን ይችላል። ይህ ደግሞ ወደ ለየለት ጦርነት ሁለቱን ሀገሮች ሊከታቸው ይችላል። የኤርትራ መንግስት ይህንን መጥፎ ውሳኔ እንዲሆን ይፈቅዳል ብዬ አልገምትም። ምክንያቱም በጣም በጣም ለኤርትራም ለሱዳንም አስቸጋሪ ውሳኔ ነው። ስለዚህ ሁለቱ ሀገሮች እንዲሁ ያው ጡንቻቸውን የማሳየት ነገርና ከበር ማዶ የመዛት ነገር ሊኖር ይችላል። ከዛ በዘለለ ወደዚያ ደረጃ ይደርሳሉ ብዬ አልገምትም። ስለዚህ ኤርትራ ያንን የቀይ መስመሩን የምታልፍ አይመስለኝም። የምታልፍ ከሆነ ግን ኢትዮጵያ ለሱ ዝግጅት ማድረግ አለባት። ምክንያቱም በአካባቢው አዲስ ቀውስ ይፈጠራል። ይሄ ለኢትዮጵያ አዲስ እድል ይከፍታል። ኢትዮጵያ በኤርትራ ውስጥ በሚኖርና በሚፈጠረው ሁኔታው ቀዳዳዎችን ልታገኝ ትችላለች። ይሄ እንግዲህ በኢትዮጵያ ልባም የሆነ መንግስት ወይም ደግሞ የሀገር ጥቅምና የሀገር ሕልውናን አሻግሮ መመልከት የሚችል መንግስት አለ ነው የሚለውን ጥያቄ አስቀምጠን ነው። ብዙ ጊዜ ይሄ እንደ ጥያቄ ስለሚነሳ እና በብዙዎች ዘንድ በኢትዮጵያ ያለው መንግስት ነገሮችን በዚህ መንገድ ይመለከታል ተብሎ ስለማይታሰብ ይሄ አዲስ ክስተት ነው። ኢትዮጵያ የምታገኘው ሌላ እድል የአባይ ውሃ ላይ የሚደረገው ድርድር በህዳሴው ግድብ ዙሪያ አሁንም እንቅፋቶች እየገጠሙት እየተንገራገጨ ነው። በድርድሩ አቅጣጫና ድርድሩ በምን ዙሪያ መደረግ አለበት የሚለውም ላይ ድንግዝግዝ ያሉ ነገሮች ናቸው ያሉት። ስለዚህ ይህ አዲሱ ቀውስ ተባብሶ የሚቀጥል ከሆነ ኢትዮጵያ የበለጠ ይህን ድርድር በማጓተት የግድብ ግንባታውን መቀጠል የምትችልበትንም እድል ይሰጣታል። እንግዲህ ግድቡን በፍጥነት ለመስራት በጣም ብዙ ችግሮች እንዳሉበት መገመት ይቻላል። ከተባለውም ጊዜ ዘግይቷል። አሁንም ከዚህ በኋላ መቼ ግድቡ ተሰርቶ እንደሚጠናቀቅ መገመት ያስቸግራል። ምክንያቱም ኢትዮጵያ በራሷ የውስጥ ቀውስ የተያዘች ሀገር ናት። ኢኮኖሚዋም ችግር ላይ ነው። ስለዚህ ይህንን እንደ እድል ለመጠቀም ዝግጁነት ባይታይባትም ይህ አንድ ለኢትዮጵያ እድል ነው ብሎ መውሰድ ይቻላል። በሌላ በኩል አደጋዎች አሉ። አደጋዎቹ ኢትዮጵያ እነዚህን ቀዳዳዎች ልትጠቀም ትችላለች ብላ የምትገምተው ግብጽ እንግዲህ ኢትዮጵያ ላይ ከፍተኛ ጫና ማሳደር ትፈልጋለች። ኤርትራን እንደ መንደርደሪያ ተጠቅማ ወታደራዊ ጥቃት ልታደርስ ትችላለች። ይሄ ለኢትዮጵያ የሚመጣ ቀጥተኛ የሆነ አደጋ ነው። በተለያዩ የመገናኛ ብዙሃን ግብጽ በኤርትራ ጦሯን ማስፈሯን ተነግሯል። ይህ ግን እውነተኛ መረጃ መሆኑ እስካሁን ድረስ አልተረጋገጠም። ግን ዛሬ ባይሆን ነገ መሆን የማይችል ነገር አይደለም። ኢትዮጵያ በዚህ ረገድ የሚገጥማት ፈተና ይኖራል። ሱዳን ቀደም ሲል እንደጠቀስኩት በጣም ውሳኔዎቿ predictable ወይም ለመተንበይ የቀለሉ አይደሉም። የሱዳን አስተዳደር ያልተጠበቁ ውሳኔዎችን፣ መተጣጠፎችን የሚያበዛ መንግስት ስለሆነ ከዛ ጋር በተያያዘ ነገ ምንድን ነው የሚሆነው፣ ውሳኔዎቹ እንዴት ይቀየራሉ የሚለውን መገመት አንችልም። ግን በዛ ውስጥ ታሳቢ ልናደርጋቸው የሚገቡ ሌሎች ነገሮች አሉ። አንደኛው የሱዳኑ ፕሬዚዳንት ከስልጣን እንዲወርዱ ጫና ሲደረግባቸው ነበር። የአሁኑ የስልጣን ዘመን የመጨረሻ ነው ብለው ነበረ። እንግዲህ የስልጣን ጊዜያቸው ሲያበቃ እንመለከታለን ከስልጣን የሚወርዱ ከሆነ። ከዚያ በኋላ የሚመጣው አስተዳደር አዲስ አጀንዳ፣ አዲስ አተያይ ይዞ ሊመጣ ይችላል። በስልጣንም ቢቆዩም የጤናቸው ሁኔታ በጣም አሳሳቢ ነው። እድሜያቸውም እየገፋ ነው። ይህ ለኤርትራውን ፕሬዚዳንት ይሰራል። የኤርትራው ፕሬዚዳንት አሁን በቅርብ ጊዜም ሕክምና ላይ እንደነበሩ መረጃዎች አሉ። እድሜያቸው መግፋትና የጤናቸው ሁኔታ ታክሎበት ፖለቲካዊ ምክንያት ሳይሆን በተፈጥሯዊ ምክንያት እነዚህ መሪዎች በየሀገሮቻቸው ውስጥ የማይኖሩ ከሆነ ይሄ ቀውስ አዲስ አቅጣጫ ያይዛል። እነዚህን ሁኔታዎች እንግዲህ እንደ ትንበያ መውሰድ አይቻልም፣ ግን ነገሮችን ሊቀይሩ የሚችሉ ከፊት ለፊት በርቀት የምናያቸው ሊሆኑም ላይሆኑም የሚችሉ አጋጣሚዎች ናቸው።
አብራችሁን ቆይታችሁ ለዛሬ ያሰናዳነውን የዋዜማ መጽሔት ስለሰማችሁ ከልብ አድርገን እናመሰግናለን። ከዋና አዘጋጁ አርጋው አሸኔ ጋር መስፍን ነጋሽ፣ ቻላቸው ታደሰና እኔም ሀኒ ሰለሞን አብረናችሁ ቆይተናል። ሀሳብ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንቀበላለን። ምን ይጨመር፣ ምን ይቀነስ፣ ምንስ ትጠቁሙናላችሁ? ንገሩን። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት ይሁንላችሁ።